ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ?
አትሉ። እኔ በጌታ ባልሆን አልቀበልህ፣ ጠፈጥፍህ ነበር።
ፓስተር ቸሬ አካሄድህ፣ እየተናገርከው ያለው ንግግር፣ አቋምህ ከወንጌል አንጻር፣ ከመጽሐፍ ቅዱስ አንጻር ፈትኜው መዝኜው ባዶ ሆኖ፣ wrong ሆኖ፣ ስህተት ሆኖ አግኝቼዋለሁ። ሲሰነዝር እዛ ላይ የተመለከትኩት ግን
አደባባይ ላይ ያለው ወንጌል የምስራች ነው እንዴ? ነው? እኔ የምስራች አይሰማኝም። አትሉ። እኔ በጌታ ባልሆን አልቀበልህ፣ ጠፈጥፍህ ነበር።
ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ?
አካሄድህ፣ እየተናገርከው ያለው ንግግር፣ አቋምህ ከወንጌል አንጻር፣ ከመጽሐፍ ቅዱስ አንጻር ፈትኜው መዝኜው ባዶ ሆኖ፣ wrong ሆኖ፣ ስህተት ሆኖ አግኝቼዋለሁ። ለእናንተ ይሁን። የተወደዳችሁ ቅዱሳን እንዴት አላችሁ? ጌታ ኢየሱስ የተባረከ ይሁን። ዛሬ እንግዲህ በፊታችሁ የመጣሁበት አንድ ለየት ያለ ሐሳብ ለመናገር ነው። Social media ላይ ሲዘዋወሩ ከተመለከትኳቸው አንድ ነገር ላይ፣ በዛ ጉዳይ ላይ ለማውራት ብዬ ነው እንግዲህ የመጣሁት። የኤጳፍራ የክርስቶስ ቤተክርስቲያን መስራች እና ባለራዕይ የሆነው ፓስተር ቸርነት ወይም ፓስተር ቸሬ የተናገራቸው ንግግሮችን በ social media ላይ ሲመላለሱ ተመልክቼ ነው። እንግዲህ ለመጀመሪያ ጊዜ አይደለም ሲናገር የነበረው፣ ከዚህ በፊትም ሲናገር ነበረ። ወንጌል ተኮር የሆነ በወንጌል ዙሪያ ላይ አንዳንድ ሀሳቦችን ሲሰነዝር እየተመለከትኩኝ ነው። እንግዲህ ይሄኛውን እንግዲህ ለሁለተኛ ጊዜ ነው ይህንን ያየሁትኝ። የመጀመሪያውን ቪዲዮ ተመልክቼ እንደ ቤተ ክርስቲያን መጽሐፍ ቅዱስ እንደሚለው order ፓስተር ቸሬን communicate ለማድረግ ሞክሬ ነበረ። Communicate ማድረግ አልቻልኩኝም፣ በስልኩ ማግኘት ስላልቻልኩኝ እሱን ግን text ለማድረግ ሞከርኩኝ እና እንግዲህ ያ text ኡ እንደደረሰው አምናለሁኝ። ምክንያቱም የመጀመሪያ ጊዜ ላይ ወንጌል መሰበክ የለበትም፣ መንገድ ላይ ወጥታችሁ ወንጌል መስበክ የለባችሁም የሚል አይነት አንድምታ ያለው፣ ወንጌልን directly attack የሚያደርግ፣ በመንገድ ላይ ወጥተው ስለ ክርስቶስ ኢየሱስ አዳኝነት የሚሰብኩ የሚናገሩ ብዙ ነፍሳትን በጣም በከባድ challenge ውስጥ እያለፉ ብዙ ነፍሳትን ለክርስቶስ ኢየሱስ የሚማርኩ እህቶቼን ወንድሞቼን ቀጥታ attack የሚያደርግ፣ ከዛ ባለፈ ወንጌልን ሙሉ ለሙሉ የሚመታ ሀሳብ ነበረ ሲሰነዝር እዛ ላይ የተመለከትኩት። ግን
አደባባይ ላይ ያለው ወንጌል የምስራች ነው እንዴ? ነው? እኔ የምስራች አይሰማኝም። ይሰማችኋል እናንተ? እኔ ኩነኔ ነው የሚሰማኝ። የሚኮንኑ ሰዎች ናቸው ያሉት። ወዮልህ፣ እያንዳንድህ ሲኦል ትገባለህ፣ ጫት እየበላህ ይበላሃል እሳቱ ነው። እኔ በጌታ ባልሆን አልቀበልህ፣ ጠፈጥፍህ ነበር። እኔ አድርጌዋለሁ። በጫት እንጨት ገርፌ ያለው እኔ ማት ጴንጤ።
ቸኩዬ ነገሮችን ከማለት በፊት በራሴ መሄድ የሚኖርብኝን መንገድ ለመሄድ ሞክሬ ዝም አልኩኝ ያኛውን። አሁን ደግሞ ሁለተኛ አንድ ቪዲዮ ተለቆ ተመለከትኩኝ። ያም ቪዲዮ ምንድነው? ለኦርቶዶክስ እምነት ተከታዮች በፍጹም በፍጹም ወንጌል መሰበክ የለበትም፣ ስለ ኢየሱስ አዳኝነት መነገር የለበትም የሚል አንድምታ ያለው እንትን ቪዲዮ ተለቆ አይቻለሁኝ።
ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። እንዴ መድኃኒዓለም ማን ነው?
አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኔዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኔዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? የሌላቸው አይደሉም፣ አላቸው። ስለዚህ ለነሱ ወንጌል ልናደርስ ስንፈልግ ጥንቃቄ ማድረግ አለብን። ወንጌል ከሆነ ወንጌል የትኛው ወንጌል? ስለ ክርስቶስ ከሆነ ልታወሩ የፈለጋችሁት ያላቸው።
ምክንያቱም የመጀመሪያ maybe በሆነ ነገሮች ተናዶ በሆነ ነገሮች disappointed ሆኖ የተናገረው ንግግር ነው ብዬ አስቤ ነበር የመጀመሪያ ጊዜ የተለቀቀው ቪዲዮ። አሁንም ላይ ግን ድጋሚ እንደዚህ አይነት ቪዲዮ ሲለቀቅ ይሄ የፓስተር ቸሬ ወይ ተናዶ ወይ በሆነ ነገር በስሜታዊነት የተናገረው ንግግር ሳይሆን በትክክለኛ የፓስተር ቸርነት አቋሙ እንደሆነ የተረዳሁበት አጋጣሚ ነው። ከዛም በፊት ብዙ በእሱ ዙሪያ ያሉ እሱን የሚቀርቡ ሰዎችን ለመጠየቅ ለማናገር ሞክሬ ይህንን ሐሳብ እንደሚያምንበት አቋሙ እንደሆነና ይህንን አቋም እንደሚያራምድ ተገንዝቤያለሁኝ። እና ዛሬ እንግዲህ በግልጽነት እንደ ወንጌል አገልጋይነቴ፣ ወንጌልን እንደ ወንጌል ሰባኪነቴ፣ ለኢየሱስ ነፍሳትን ለመማረክ እንደተጠራ እንደዛ ሰው ለፓስተር ቸሬ ይህንን ነገር መናገር እፈልጋለሁኝ። በመጀመሪያም የተናገርከው ንግግር በጣም ሐሰትና ሐሰት ትክክል ያልሆነ መጽሐፍ ቅዱሳዊ መሰረት የሌለው ነው።
ያለው ወንጌል የምስራች ነው እንዴ? ነው? እኔ የምስራች አይሰማኝም። ይሰማችኋል እናንተ? እኔ ኩነኔ ነው የሚሰማኝ። የሚኮንኑ ሰዎች ናቸው ያሉት። ወዮልህ፣ እያንዳንድህ ሲኦል ትገባለህ፣ ጫት እየበላህ ይበላሃል እሳቱ ነው። እኔ በጌታ ባልሆን አልቀበልህ፣ ጠፈጥፍህ ነበር። እኔ አድርጌዋለሁ፣ በጫት እንጨት ገርፌ ያለው እኔ ማት ጴንጤ
መስበክ የለባችሁም መንገድ ላይ የሚል ሐሳብ ይዘህ የተናገርከው ማለት ነው። ይሄ በጣም I was very shocked ይሄንን ሐሳብህን ስሰማ ማለት ነው። ምክንያቱም አንተ የቤተ ክርስቲያን መጋቢ ነህ። ስለዚህ በአንተ ቤተ ክርስቲያን ውስጥ ያሉ እህቶችና ወንድሞች በአንተ መጋቢነት ጥላ ስር ያሉ ወገኖችን በእንደዚህ አይነት መንገድ ስለ ወንጌል እንደዚህ አይነት መንገድ ከሆነ የምታስተምራቸው አደጋ ላይ ናቸው። በሁለተኛ ደረጃ ሁለተኛ ላይ ያስተላለፍከው የኦርቶዶክስ እምነት ተከታዮች ወንጌል ሊሰበክላቸው አይገባም ያልከው፣ እኔ በጣም የኦርቶዶክስ እምነት ተከታዮችን በጣም እወዳለሁኝ፣ በጣም አከብራለሁ። ቤተሰቤ background ኤም ከዛ ነው፣ በደንብ በጣም አከብራለሁ። ግን የኦርቶዶክስ እምነት ተከታዮች ወንጌል፣ እውነተኛ ወንጌል መዳን በኢየሱስ ክርስቶስ ብቻ ነው የሚለው ያ ወንጌል ያስፈልጋቸዋል። ስለዚህ ወንድሜ ፓስተር ቸሬ እባክህን እያስተማርከው ያለው ትምህርት ወንጌልን የሚመታ against to the gospel of Jesus ስለሆነ please እንድትመለስ በዚህ ጉዳይ ላይ በጥንቃቄ እንድታስተምር አደራ እልሃለሁ።
ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። እንዴ መድኃኔዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኔዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኔዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? የሌላቸው አይደሉም፣ አላቸው። ስለዚህ ለነሱ ወንጌል ልናደርስ ስንፈልግ ጥንቃቄ ማድረግ አለብን።
ወንጌል ከሆነ ወንጌል የትኛው ወንጌል? ስለ ክርስቶስ ከሆነ ልታወሩ የፈለጋችሁት ያላቸው
ወንጌል።